DV 2024 በስልካችሁ በቀላሉ ለመሙላት እነዚህን መንገዶች ተጠቀሙ። በመጀመሪያ ወደምትጠቀሙበት የኢንተርኔት መጠቀሚያ browser፣ Chrome ወይም ሌላ ሊሆን ይችላል፣ በመሄድ የአድራሻ መተየቢያው ላይ dvprogram.state.gov ብላችሁ search አድርጉ። በዚህ መንገድ አልመጣ ካላችሁ DV 2024 ብላችሁ የ Google search ማድረጊያው ላይ ብትጽፉ መጀመሪያ የሚመጣላችሁ statedepartment.gov የሚለው website መጠቀም ትችላላችሁ። ወደ website ኡ ስትገቡ ከሚመጡላችሁ አራት ዝርዝሮች መካከል በአረንጓዴ ያለውን begin entry የሚለውን ትጫናላችሁ። ቀጥሎ authentication code የሚሰጣችሁ ሲሆን የምታዩትን authentication code በትክክል መተየቢያው ላይ ታስገባላችሁ። ይህንን በትክክል ካስገባችሁ ወደ ፎርሙ የሚያሻግራችሁ ሲሆን ፎርሙ ላይ በመጀመሪያ last family name ይጠይቃችኋል። Last family name የሚለው ላይ የአያታችሁን ስም፣ first name የሚለው ላይ የራሳችሁን መጠሪያ ስም፣ middle name የሚለው ላይ ደግሞ የአባታችሁን ስም ታስገባላችሁ። ሁለተኛው ጾታ ሲሆን ወንድ ወይም ሴት መሆናቸውን tick በማድረግ ትገልጻላችሁ። ሶስተኛው ጥያቄ የተወለዳችሁበትን ጊዜ ወይም birth date ሲሆን የተወለዳችሁበትን ወር፣ ቀንና ዓመተ ምህረት ታስገባላችሁ። የሚገባው በፈረንጅ ሲሆን ከአበሻ ወደ ፈረንጅ convert ለማድረግ ጎግል ላይ ግዕዝ date converter ብላችሁ search በማድረግ Meta Apps የሚለውን website መጠቀም ትችላላችሁ። አራተኛው ላይ የተወለዳችሁበትን ከተማ ስም ማለትም አዲስ አበባ፣ መቀሌ፣ አዳማ፣ ቢሾፍቱ ወይም ሌላ ብላችሁ ታስገባላችሁ። አምስተኛው ምርጫ የተወለዳችሁበትን አገር ሲሆን ኢትዮጵያ የተወለዳችሁ በሙሉ ኢትዮጵያ የሚለውን ምርጫ በመምረጥ ታስገባላችሁ። ቀጥሎ የሚመጣው ስድስተኛ ምርጫ country of eligibility for the DV program የሚለውን ኢትዮጵያ ወይም ኤርትራ የተወለዳችሁ ሰዎች ባለው default መሰረት yes ብላችሁ ታልፉታላችሁ። ቀጥሎ የሚመጣው ፎቶ እንድታስገቡ ሲሆን choose photo የሚለውን በመምረጥ ካዘጋጃቸው ፎቶዎች መካከል አንዱን ታስገባላችሁ። ቀጥሎ የሚመጣው ስምንተኛው ምርጫ mailing address የሚል ሲሆን in care of የሚለው ፖስታ ሳጥን ቁጥር የምታስገቡ ከሆነና ፖስታው የሌላ ሰው ከሆነ in care of የሚለው ላይ የዛን ሰው ስም ታስገባላችሁ። Address line 1 ላይ አድራሻችሁን ስትናገሩ የምትጠቀሙበትን የመጀመሪያ ነገር መጠቀም ትችላላችሁ። Address line 2 እንደ apartment number ያሉ ነገሮች ሲጠቀሱ በእኛ ሀገር ግን ብዙ ጊዜ ስለማይሰራ ክፍት መተው ትችላላችሁ። ቀጥሎ city town የሚለውን የምትኖሩበትን ከተማ መጥቀስ ስትችሉ district፣ county፣ province ወይም state የሚለው በ order የምትኖሩበትን ከተማ፣ ክፍለ ከተማ፣ ሌሎች ነገሮች ጨምሮ መጻፍ ይቻላል። ፖስታ ሳጥን ቁጥር ስታስገቡ ቅድሚያ ፖስታ ሳጥን ቁጥራችሁን አስገብታችሁ slash አድርጋችሁ zip code ኡን የምትኖሩበትን ከተማ መጻፍ ትችላላችሁ። ካልሆነ ግን no postal code የሚለውን tick አድርጋችሁ ማለፍ ትችላላችሁ። Country የሚለው ላይ ምርጫውን ዘርዝራችሁ አሁን የምትኖሩበትን ሀገር ኢትዮጵያ ብላችሁ መሙላት ትችላላችሁ። 10ኛው ምርጫ ላይ phone number ስልክ ቁጥራችሁን +251 ወይም ሳፋሪኮም የምትጠቀሙ ደግሞ የእሱን አድራሻ ማስገባት ትችላላችሁ። ኢሜይል አድራሻችሁ ትክክል መሆን ያለበት ሲሆን ሁለት ጊዜ email address እና confirm email address የሚለው ላይ ተመሳሳይ email address ማስገባት አለባችሁ። 12ኛው ምርጫ ያላችሁ ትልቁ የትምህርት ደረጃ ምንድን ነው ይላል። ስለዚህ ያላችሁን ዲግሪ፣ ዲፕሎም፣ ማስተርስ፣ ዶክትሬት ወይም ሌላ ነገር በማለት tick በማድረግ ታልፉታላችሁ። 13ኛው የጋብቻ ሁኔታችሁን ያገባ፣ ያላገባ፣ የፈታ ወይም ደግሞ የተለያየ የሚለውን በመምረጥ ማለፍ ትችላላችሁ። 14ተኛው የልጆች ብዛት የሚጠቅስ ሲሆን ልጆች ከሌላችሁ ባዶ ቦታ አድርጋችሁ ማለፍ የምትችሉ ሲሆን ካላችሁ ግን ያላችሁን የልጆች ብዛት ትጠቅሳላችሁ። 15ኛው continue የሚል ሲሆን ላጤ ከሆናችሁ continue ስትሉት እንደገና check የምታደርጉበት ቦታ ያመጣላችኋል። ከተሳሳታችሁ ግን error ያበራል። ባለቤት ወይም ልጆች አሉኝ ብላችሁ ከሞላችሁ ቀጥሎ ሌላ page የሚኖረው ሲሆን እሱንም እሰራላችኋለሁ። Continue ብላችሁ ሁለተኛው page ላይ ያመጣላችሁን ነገሮች በስርዓት አይታችሁ ማረም ከፈለጋችሁ go back to part one የሚለውን መርጣችሁ ማስተካከል የምትችሉ ሲሆን ከጨረሳችሁ submit entry የሚለውን በመጫን confirmation code ኣችሁን መቀበል ትችላላችሁ። Confirmation code ኡን የማይጠፋ ቦታ ማስቀመጥ ወይም ደግሞ ጎግል ላይ backup ማድረግ ትችላላችሁ።